ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ሱዳንና ግብጽ ግንኙነታቸውን ከዕለት ወደ ዕለት ጠበቅ እያደረጉ ነው። በወታደራዊ ጉዳዮች በማንኛውም ሀገራዊ ሁኔታ በትብብር ለመስራት መስማማታቸውን ከዚህ ቀደም በነበረው ሰበር መረጃ ወደ እናንተ ማድረሴ አይዘነጋም። በወታደራዊ አቋምም እንዲሁ አብረው በወታደራዊ ጉዳዮችም ትብብር ላይ መድረሳቸው ተሰምቷል። ኢትዮጵያንም የታላቁ ህዳሴ ግድብ የሁለተኛውን ዙር የውሃ ሙሌት እንድታቆም ለማድረግና አስገዳጅ ስምምነትም እጇን ተጠምዝዛ በግድ ኢትዮጵያ እንድትፈርም ለማድረግ ሁለቱ ሀገራት መስማማታቸው ተገልጿል። በጉዳዩ ዙሪያ ከሁለቱም አካላት የተሰሙትን መረጃዎች የማስደምጣችሁ ይሆናል። ተንታኞች እየገለጹት እንዳለው ከሆነ ለኢትዮጵያ ይህ እጅግ የማስጠንቀቂያ መብራት ነው ሲሉ እየገለጹት ይገኛሉ። ኢትዮጵያም በከፍተኛ ሁኔታ ጉዳዩን ልታጤነው እንደሚገባና ዝግጅቶችን ማድረግ እንዳለባት እያስታወቁ ይገኛሉ። በጉዳዩ ዙሪያ ተጨማሪ መረጃዎችን በዝርዝር የማስደምጣችሁ የዚህ ሰዓት የመረጃ ጊዜ አበይት ጉዳይ ነው። በሌላ በኩል 40/60 ኮንዶሚኒየምን በተመለከተ የተሰማ መረጃ እንዲሁ የማስደምጣችሁ ሌላኛው ጉዳይ ሲሆን፣ በሌላ በኩል ደግሞ ክቡራን አድማጮች በኢትዮጵያ የኮሮና ቫይረስ ጉዳይ እጅግ አሳሳቢ እየሆነ መጥቷል። እሱንም መረጃ እንዲሁ በዚህ ሰዓት የመረጃ ጊዜ የምታደምጡት ሌላኛው ጉዳይ ነው። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ጋበዝኳችሁ። ወደ ዝርዝር መረጃዎቹ አለፍኩኝ። አሁንም እንደ ሁልጊዜው አብረን እንቆይ። በቅድሚያም ሱዳንና ግብጽ በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ አስገዳጅ የሆነ ስምምነት እንዲኖርና ኢትዮጵያም ይህንኑ ስምምነት ተገዳ እንድትፈርም መስማማታቸውንና ሁለቱ ሀገራትም ወታደራዊ ትብብራቸውን ለማጠናከር የሚያስችል ስምምነት ላይ መድረሳቸውን ከዚህ ቀደም በነበረው ሰበር መረጃ ወደ እናንተ ማድረሴ አይዘነጋም። በኢትዮጵያ በታላቁ ህዳሴ ግድብ የውሃ ሙሌትና አጠቃላይ የስራ ሂደት ላይ እኛን ይመለከተናልና የስራው አካል ሆነን ልንቀጥል ይገባል ያሉ ሲሆን፣ ሙሐመድ ፋሩድ አጁዚ የተባሉት የግብጽ ጦር መሪ ከግብጽ ወደ ካርቱም በማቅናት ከሱዳን ጋር ይህንን ወታደራዊ ስምምነት ፈጽመዋል ተብሏል። ከሱዳን የጦር መሪዎች ጋርም ስምምነት በመፈጸም የሀገራቱ ግንኙነት በይበልጥ ወታደራዊ ትስስር እንዲኖረው ማድረግና የግብጽ ፍላጎትም እንደሆነ ኤታማዦር ሹሙ መሐመድ ፋሩድ በግልጽ የገለጹ ሲሆን፣ የሁለቱን ሀገራት ድንበር በጋራ በማስጠበቅና ወታደራዊ ኃይሎቻቸውንም ለማጠናከር የጋራ ወታደራዊ ልምምድ ለማድረግ የሚያስችለው ስምምነት ሱዳን በወታደራዊ ኃይል ጉዳይ የሚያስፈልጋትን የትኛውንም አይነት የጦር ድጋፍ ከግብጽ እንደምታገኝ እንደሚያስችላት ተገልጿል። ከዚህ ቀደምም በሁለቱ ሀገራት መካከል ወታደራዊ ስምምነት ተደርጎ የማይታወቅ ቢሆንም ከሰሞኑ በተከሰቱት አንዳንድ ደህንነቶችን በሚነኩ ጉዳዮች ላይ አብረን መስራት ስለሚገባን ወታደራዊ ስምምነታችንን አጠናክረናል ያሉት ባለስልጣናቱም በማንኛውም ሁኔታ የጋራ ደህንነታችንን የሚጎዱ ጉዳዮች ላይ ጥምረት በመመስረት የጋራ ችግሮቻችንን በጋራ ለመመከት ሱዳንን በየትኛውም ወታደራዊ ድጋፍ ዘርፍም ለመርዳት ያስችለናል ሲሉ መግለጻቸው በተለይም በኢትዮጵያና በሱዳን መካከል በተከሰተው ያለመግባባት ጉዳይ ላይ ከፍተኛ አስተዋጽኦ እንደሚያሳድር የተጠቀሰ ሲሆን፣ በሱዳን ባለስልጣናት በኩል ይህ ስምምነት ከምንም በላይ ለሱዳን ምክንያታዊና እጅግ ከፍተኛ ፋይዳ ያለው ነው ሲሉ ሁለቱ ሀገራት በአንድ አህጉርና ቀጠና መኖራቸው የጋራ ወታደራዊ ኃይላቸውን ለማጠናከር ምክንያት እንደሆናቸው ጠቁመዋል። ባለስልጣናቱ አክለውም ትብብራቸው በአባይ ወንዝም ይሁን እጅግ ወሳኝ ተብሎ በሚጠቀሰው የባህር በር ስትራቴጂካዊ አጠቃቀም ዙሪያ ትብብራቸውን ፋይዳ ይኖረዋል ያሉ ሲሆን፣ በዚህ አጋጣሚም ሁለቱ ሀገራት በህዳሴው ግድብ ያላቸው ተመሳሳይ አቋም መግለጻቸውና ከኢትዮጵያም በተቃራኒው መቆማቸው ወታደራዊ ትብብሩን ለማጠናከር ሌላኛው ምክንያት ሆኗል የተባለ ሲሆን፣ ጉዳዩ የበለጠ ትኩረት እንዲያገኝ ሲባል የግብፁ መሪ አብዱል ፈታህ አልሲሲ በሱዳን ጉብኝት እንደሚያደርጉና ለዚህም ካርቱም ሽር ጉድ ላይ እንደሆነች ጉዳዩም የህዳሴውን ግድብ በመገንባት ላይ ለምትገኘው በድንበር ጉዳይም ሱዳን ወረራ በመፈጸም ነቆራ ለምታደርስባት ሀገራችን ኢትዮጵያ ትልቅ የማንቂያ መልእክት አለው ተብሏል። በሌላ በኩል ኢትዮጵያ እያስገነባች በምትገኘው ግዙፉ የህዳሴ ግድብ ዙሪያ አስገዳጅ ስምምነት ሊኖር እንደሚገባና ይህ ካልተፈጸመ በእቅድ የተያዘው ሁለተኛው ዙር የውሃ ሙሌትም ሊከናወን እንደማይገባ የሱዳንና የግብጽ የውጭ ጉዳይ ሚኒስትሮች ያስታወቁ ሲሆን በአፍሪካ ህብረት የተያዘው ድርድርም የአውሮፓ ህብረት፣ የአሜሪካ መንግስትና የተባበሩት መንግስታት ከታዛቢነት ሚናቸው ይልቅ በአደራዳሪነት እንዲሳተፉ መስማማታቸው ተገልጿል። ጉዳዩን በሚመለከት ሶስቱም አካላት በአደራዳሪነት እንዲገቡ ጠይቀናቸዋል ያሉት የግብፁ ውጭ ጉዳይ ሚኒስትር ሳሜ ሹክሪ የሱዳኗ አቻቸው በበኩላቸው ይህንን ትብብራቸውን የአረቡ ዓለም በአፍሪካ ላይ ጫና ለመፍጠር ግፊት ለማድረግ እንደሞከረ ለማስመሰል የሚሞክሩ አካላት ከድርጊታቸው ሊቆጠቡ ይገባል፣ ትብብራችንም በበርካታ ዘርፎች የተጠናከረ እንደሆነ መታየት አለበት ብለዋል። ይህ ጉዳይም የኢትዮጵያ ምሁራን እየገለጹ እንዳሉት ሁኔታው እጅግ አደገኛና እስከ ጦር ትብብር የደረሰው የግብፅና የሱዳን ትብብር አልፎ ተርፎ ኢትዮጵያን ለመውጋት እንደሆነ ምንም አይነት የሚያጠራጥር መንገድ የለውም። ሁለቱም ሀገራት ከኢትዮጵያ ጋር ተመሳሳይ ችግር እንዳለባቸው ይታወቃል። የኢትዮጵያ ባለስልጣናትም ይህን ጉዳይ በትኩረት ሊመለከቱትና ለኢትዮጵያውያንም አንገብጋቢ ጉዳይ መሆኑን ሊታወቅ ይገባል፣ የሀገር ደህንነት ነው ሲሉ እያስጠነቀቁ ይገኛሉ። በሌላ ዜና ከ3 ዓመታት በፊት 40/60 ኮንዶሚኒየም የደረሳቸው ሰዎች እስካሁን ቁልፍ እንዳልተረከቡ ተናገሩ። የካቲት 2011 40/60 ኮንዶሚኒየም ቤት ዕጣ የወጣላቸው የቤት ባለቤቶች የቤቶች ልማት ቤቶቹን የማጠናቀቂያ ስራው ወይም finishing አላለቀም በሚል እስካሁን ድረስ ቤቶቹን እንዳላስረከባቸው፣ ነገር ግን የባንክ ክፍያ በመክፈል ላይ መሆናቸው ከፍተኛ ጫና ላይ መውደቃቸውንም ለአዲስ ማለዳ ጋዜጣ መናገራቸውን ጋዜጣዋ በዘገባዋ አስነብባለች። ውል የተዋዋሉት ከኢትዮጵያ ንግድ ባንክ ጋር እንደሆነ የተናገሩት የቤት ባለንብረቶቹ ከዚህ ቀደም ለባንኩ ይከፈል የነበረው የባንክ ወለድም 9.5 የነበረ ሲሆን አሁን ላይ የሚከፈለው የወለድ ምጣኔ ከፍ እንዲል በመደረጉ ይበልጥ ችግሩን እንዳወሳሰበባቸው ገልጸዋል። ባንኩ የወለድ ምጣኔውን 10.5 ማድረጉ ይታወሳል። ለአዲስ ማለዳ ጋዜጣ ቅሬታቸውን ያቀረቡ የ40/60 ኮንዶሚኒየም ቤት ዕጣ የወጣላቸው መልካሙ የተባሉ የመንግስት ሰራተኛ እንደተናገሩት ቤቱ እጣ ወጥቶ ከደረሰን በኋላ በአጭር ጊዜ ውስጥ የማጠናቀቂያ ስራው አልቆም ቁልፍ እንደምንረከብ ተነግሮን የነበረ ቢሆንም ቀሪው ስራ ተጠናቆ መረከብ እንዳልቻሉ ተናግረዋል። ቤቱ ከደረሳቸው በኋላ የቅድመ ክፍያ 25% የሚሆነውን ገንዘብ በዚያው ዓመት በጊዜው ከፍለው ማጠናቀቃቸውን አክለው ጠቁመዋል። ቅድመ ክፍያ ከፍለው ካጠናቀቁበት ጊዜ ጀምሮ በየወሩ 3200 ብር በ9.5 የወለድ ምጣኔ ለባንኩ ሲከፍሉ መቆየታቸውን የተናገሩት ቅሬታ አቅራቢው አሁን ደግሞ የኢትዮጵያ ንግድ ባንክ የወለድ ማሻሻያ ማድረጉ ችግሩን አወሳስቦብናል ብለዋል። አሁን እየኖርኩ ያለሁት የኪራይ ቤት ነው። በየወሩ 4500 ብር የቤት ኪራይ እከፍላለሁ። ለኮንዶሚኒየም ቤት ደግሞ 3200 ብር በየወሩ እከፍላለሁ። በዚህም የሚያገኘውን ደሞዝ ከቤት ኪራይ ውጪ መሰረታዊ ፍላጎቴን እንኳን ለማሟላት እየበቃኝ አይደለም ሲሉ ምሬታቸውን ለጋዜጣዋ ተናግረዋል። ለዚህም መንግስት የቤት ኪራይ ከፍተኛ ትኩረት የሚያስፈልገው እንደሆነ ተረድቶ ለጉዳዩ ትኩረት ሰጥቶት ሊሰራ እንደሚገባና በፍጥነትም አጠናቆም ቤቶቹን ሊሰጣቸው እንደሚገባ ነው ለጋዜጣዋ በምሬት የገለጹት። ሌላኛዋ ለጋዜጣዋ ቅሬታቸውን ያሰሙ የኮንዶሚኒየም ዕጣ የወጣላቸው ግለሰብ እንደተናገሩት ለማልኖርበት ቤት በየወሩ ለባንክ የምከፍለው የገንዘብ መጠን ባለው የኑሮ ጫና ላይ ተደማምሮ አስቸጋሪ የሆነ ሁኔታ ውስጥ ከቶናል ብለዋል። የምናገኘው ወርሃዊ ገቢ የልጆች ትምህርት ቤት ከፍለን ምግብ እንዲሁም የተለያዩ ለኑሮ የሚያስፈልጉ ቁሳቁሶችን አሟልተን ለመኖር አልቻልንም። ይህ አግባብነት የሌለው አሰራር ነው። ቶሎ ሊስተካከልም ይገባዋል። ኮንዶሚኒየም የሀብታሞች ሳይሆን በቤት እጦት የተቸገሩ ድሆች የሚኖሩበት ነው። ይህ ጉዳይ መፍትሄ ያሻል ብለዋል። ቅሬታ አቅራቢው እንደተናገሩት ከሆነ የቤት ባለቤቶች ኮሚቴ አዋቅረው የአዲስ አበባ ቤቶች ልማት ኮርፖሬሽን በመሄድ ጥያቄያቸውን በተደጋጋሚ እንዳቀረቡም ጭምር ለአዲስ ማለዳ ጋዜጣ ተናግረዋል። በዚህም ጥያቄያቸውን ሊያቀርቡ ሲሄዱ በቅርቡ እንደሚፈታና መፍትሄውም እንደሚሰጠን ይነገረናል፣ ነገር ግን በተግባር ምንም የተሰራ ነገር አላየንም በማለት ይወቅሳሉ። ጋዜጣዋ በጉዳዩ ላይ የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር የሆኑት ኢንጂነር ደሳለኝ ተረፈን ያነጋገረች ሲሆን ከቤት ባለቤቶቹ ጋር በቀጣይ ሳምንት ኮሚቴዎቹን ለማግኘት እንደታቀደ ከመግለጽ ውጪ ለምን እስካሁን ድረስ ማስረከብ እንዳልቻሉ ያሉት ነገር የለም። ይልቁንም ያልተጠናቀቁት በርካታ ምክንያቶችም አሉ። ችግሩ ያለው በተወሰኑ ሳይቶች ላይ ብቻ ሳይሆን በ2011 ዕጣ በወጣባቸው 14ቱም ሳይቶች ወደ 18500 አካባቢ ቤቶች ገደማ መሆናቸውን ግን አስታውቀዋል። በሌላ ዜና በኢትዮጵያ ጽኑ የኮሮና ቫይረስ ታማሚዎች ቁጥር ከአቅም በላይ እየሆነ መምጣቱን የጤና ሚኒስትሯ አስታወቁ። ሚኒስትሯ የሕክምና ማዕከላት አዳዲስ በሽተኞችን ለመቀበል የሚያስችል ቦታም ሆነ አቅም እያጡ ነው ሲሉም አስታውቀዋል። በኢትዮጵያ ያለው የኮሮና ቫይረስ ስርጭት ሁኔታ በከፍተኛ ደረጃ ከቀን ወደ ቀን እየጨመረ መምጣቱን የጤና ሚኒስትሯ አስታውቀዋል። ሚኒስትሯ የቫይረሱን ወቅታዊ ሀገራዊ ሁኔታን አስመልክተው መግለጫ ሰጥተዋል። በመግለጫቸውም ባለፉት 12 ወራት ሁሉን ያሳተፈ መጠነ ሰፊ ስራ በመሰራቱ በቫይረሱ ምክንያት ሊደርስ ይችል የነበረውን አስከፊ ጉዳት በከፍተኛ መጠን ለመቀነስ ተችሏል ያሉት ሚኒስትሯ ከቅርብ ጊዜ ወዲህ ግን ምላሹ እጅጉን በመቀዛቀዙ የበሽታው ስርጭት እጅግ መጨመሩን ገልጸዋል። እስካሳለፍነው አርብ ድረስ በነበሩት 10 ቀናት ውስጥ ከ8000 በላይ ሰዎች በበሽታው መያዛቸውንም ዶክተር ሊያ ታደሰ የገለጹ ሲሆን ይህም ከዚህ ቀደም ከ9 እስከ 10% የነበረው የበሽታው ምጣኔ በአማካይ ወደ 13% ማደጉን የሚያሳይ ነው ብለዋል። ዶክተር ሊያ ታደሰ የጽኑ ህሙማን የጽኑ ሕክምና የሚያስፈልጋቸው ታማሚዎች ቁጥር ከአቅም በላይ እየሆነ መጥቷል ያሉም ሲሆን ህመምተኞችንም በጤና ተቋም ደረጃ መርዳትና መንከባከብ ከባድ ፈተና እየሆነብን መጥቷል ብለዋል። ሚኒስትሯ የሕክምና ማዕከላት አዳዲስ በሽተኞችን መቀበል የሚያስችል ቦታም ሆነ አቅም እያጡ ነው ብለዋል። ሁሉም የመተንፈሻ መሳሪያዎች በህመምተኞች በመያዛቸው በሞትና በህይወት መካከል ሆነው የመተንፈሻ መሳሪያ ወረፋ የሚጠብቁ ህሙማን መኖራቸው ችግሩ ምን ያህል አስከፊ ደረጃ ላይ እንደደረሰ የሚያሳይ ነው የሚሉት ዶክተር ሊያ ታደሰ ባለፉት 10 ቀናት ብቻ የ123 ሰዎች ህይወት አልፏል ብለዋል። ይህም በየቀኑ በአማካይ 12 ሰዎች በበሽታው እየሞቱ ሲሆን እንዲሁም ሆኖም ግን ቁጥሩ በቫይረሱ መያዛቸው በምርመራ የተረጋገጡት ታማሚዎችን ብቻ የሚያሳይ ነው፣ ሌላም ይኖራል ብለዋል። ቁጥሩ ከዚህም በላይ ሊሆን እንደሚችል ሚኒስትሯ አልሸሸጉም። ቤት ውስጥ ሕክምናቸውን የሚከታተሉ ሰዎች ህመሙ እስኪባባስ ድረስ ቤት ውስጥ ማሳለፋቸው ለጽኑ ታማሚዎች ቁጥር መጨመር ምክንያት እንደሆነ ተናግረዋል ሚኒስትሯ። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።